ጤና ይስጥልን ሲሳይ።
ጤና ይስጥልኝ። እንዴት ናችሁ?
ስራ እንዴት ነው? ከአልበም በኋላ?
ጥሩ ነው።
የሀጫሉ የመጨረሻ አልበም ያው ማል መሊሳ ነውና ከወጣ በኋላ እንዴት አገኛችሁት? የሀጫሉ ሁንዴሳ አልበም ላይ የሙዚቃ አፍቃሪው የሰጠው ምላሽ እንዴት ያለ ነው?
በጣም አሪፍ ነው። አሪፍ የሚባል አቀባበል አለው። ያው ሁሉም እንደተከታተለው online market ላይ በ iTunes አንደኛ ደረጃ ላይ ሆኖ በሽያጭ ደረጃ በዛ ወቅት ሲሄድ እንደነበረ ይታወቃል። በሲዲም ከ300 እስከ 500 ሺህ ኮፒ ወደ ገበያ አውጥተናል። እንደገና በቅርብ በተከበረው የኢሬቻ በዓል ላይ ሁለተኛ ዙር ሲዲ ወጥቶ በስጦታ መልክ ሁሉም ሰው እሱን አስቦት እንዲውል በማለት በስጦታ መልክ ሽያጭ የሚባል ነገር አቁመን በስጦታ መልክ ወደ ህዝብ አድርሰናል።
ምን ገረማችሁ ከወጣ በኋላ? እንደው ሀጫሉ እንደው ኖሮ ይህንን አይነት የህዝቡን አቀባበል ቢያይ ያላችሁበት አጋጣሚ አለ? እንደ ቤተሰብ፣ እንደ ሙዚቃ አፍቃሪ?
እሱ ለሰው ምን ያህል እንደሆነ ስለሚያውቅ፣ ሰዎችም ለሱ ምን ያህል እንደሆኑ በህይወትም እያለ የሚያውቀው ነገር ነው። Normally አቀባበሉ በጣም ደስ ይላል። ያው እንደሚታወቀው ነው እንግዲህ ያው እሱ በህይወት ካለመኖሩ ጋር የተያያዘ ቁጭት፣ ሀዘን አለ በሰው ውስጥ። የተለየ አቀባበል አየሁበትም ብዬ የማስበው ሲዲው ከ60% በላይ ተሽጦ ያለቀው እዚሁ አዲስ አበባ ላይ ነው። ክልል ላይ ያው ቆንጆ የሚባል አቀባበል ነው ያለው። አቀባበሉ ያው እሱን በሚመጥን ደረጃ ነው የሆነው።
ይሄ አልበም ለግራሚ እጩ ሆኗል። ምንድን ነው ማለት በተለያየ መንገድ የተለያዩ ሰዎች ሲቀባበሉት ነበረ። እኔም ለማረጋገጥ ሞከርኩኝ። ገጻቸው ላይ በተለየ መንገድ የሰፈረ ነገር አላየሁም እና የሀጫሉ የመጨረሻ አልበም የግራሚ ሽልማት እጩ ሆኗል።
Process ላይ ነው ያለው። ግራሚ ላይ እንግዲህ የአዲስ አቦጃ የሚባል የሱ ወዳጅ አድናቂ ጓደኛ በውጭ ሀገር የሚኖር አለ። ከ family ጋር በመሆን ያው እሱ የግል ጥረቱን ተጠቅሞ እነዛ ሰዎች ጋር recommend አድርጎታል። ስለሱ የተባሉ ነገሮች፣ እሱ ማን እንደሆነ፣ ስለሱ ምን እንደሚጻፍ፣ የእሱ የነበረው አስተዋጽኦ በዚች ሀገር ላይ እንደ ሙዚቀኛ ብቻ ሳይሆን በተለያየ መንገድ የእሱ አስተዋጽኦዎች ምን ነበሩ የሚለውን ስለሱ የተሰሩ ስራዎች በሙሉ ለነዛ ለግራሚ Award አዘጋጆች ተልኮ በዛ recommend ተደርጎ process ላይ ነው ያለው። Normally እጩ የመሆን እድሉ ሰፊ ነው። Process ኡ ስለተጀመረ ያኔ እንግዲህ online market ላይ ሲሸጥ በነበረ ሰዓት ከሱ ጋር ሲወዳደሩ የነበሩ የውጭ ሀገር ድምፃውያን ስራም ከሱ ጋር እኩል recommend ተደርገዋል። እጩ እንደሚሆን እርግጠኛ ነን ማለት ነው። ስራ እየተሰራበት ነው። ልክ ነው።
ስለዚህ አሁን ይሄ የግራሚ የሽልማት ኮሚቴው ያው recommend ተደርጓል ወይም ደግሞ ተጠቁሟል። የሀጫሉ የመጨረሻ 2022 ላይ ለሚደረገው የግራሚ ሽልማት ማለን መሊሳ የተሰኘ አልበሙ እጩ እንዲሆን በቅርብ ወዳጁ አማካኝነት ጥቆማ ተሰጥቶ አዘጋጆቹ አሁን እየተመለከቱት ይገኛሉ ማለት ነው የምንችለው?
አዎ፣ እየተመለከቱት ነው። Normally እነሱ እዚህ ሀገር ምናልባት እዚህ ሀገር award ከሚያወዳድሩ አካላት የተሻለ ስለ ሀጫሉ ብዙ profile ያውቃሉ። አምና የምታስታውስ ከሆነ ግራሚ Award 2021 ሲካሄድ እዛ ቦታ ላይ በህይወት ካጣናቸው ተጽዕኖ ፈጣሪ ድምፃውያን የጥበብ ሰዎች ብሎ ለሀጫሉ እውቅና ስነስርዓት ፕሮግራም ሰጥተዋል። ለእኛ የተላከልን የሱ ምስል ያረፈበት የግራሚ Award logo የተቀረጸበት ምስል ደርሶናል። ለእኛ አዲስ አይደለም። እነሱ በትክክል profile ኡን አውቀውታል። ይሄን ያህል እውቅና ሰጥተውት አልፈዋል አምና። ዘንድሮ ደግሞ ያው በሰራው አልበም ሌላ እውቅና ለመስጠት የሚዳዳቸው ነገር የለም። እጩ ሆኖ ይቀርባል በእርግጠኛነት።
በጣም ደስ ይላል። ይሄ አሁን እየተከናወነ ያለው ሂደት በራሱ ለኢትዮጵያ የሙዚቃ ኢንዱስትሪ፣ ለሀጫሉ አድናቂዎች፣ በተለይ ደግሞ የአፋን ኦሮሞ ሙዚቃንም ለሚወዱትም ትርጉሙ ሰፊ ነው ብዬ አስባለሁኝ እና እንደ ቤተሰብ እናንተ አሁን ያላችሁ ስሜት እንዴት ያለ ነው? ማለት በዚህ ትልቅ የሽልማት መድረክ ላይ እጩ ለመሆን ሂደት ላይ መሆኑ ምን ትርጉም አለው ለእናንተ?
እንግዲህ እሱን ለሚያውቀው ሰው፣ እሱን ቀርቦት የሚያውቀው ሰው፣ እኛ እንደ ቤተሰብ ብቻ ሳይሆን እሱን በቅርበት የሚያውቀው ሰው ይገባዋል ብሎ ብቻ ነው የሚያልፈው። ምክንያቱም እሱን የምታውቀው ከሆነ እሱ እንደዚህ minor የሆኑ ነገሮችን አይደለም፣ በትልቅ ቦታ ላይ ነው ራሱን የሚያስበው። ትልቅም ነገር ነው ሲያደርግ የኖረው። እንዲህ ትናንሽ ነገሮች ላይ ጊዜውን የሚያጠፋ ሰው አይደለም። ትላልቅ ቦታዎች፣ ከፍ ወዳሉ ቦታዎች ላይ የሚያስብ ሰው ነው። እንግዲህ ያው ይገባዋል ብለን ስለምናምን እኛ የተለየ ያው ደስታ ብቻ ነው የሚሰማን እንጂ ተጋነነ በዝቷል ምናምን የምንለው ነገር የለም። እሱ የሚመጥነውን ስለምናውቅ፣ እሱም ያንን ስለሆነ ኖሮት ያለፈው፣ ትላልቅ ቦታ ላይ እሱን ስታገኘው wow የሚገባው ቦታ ተገኘ ብለህ ነው የምታስበው። እንደዛ ነው።
በጣም ጥሩ። ለማንኛውም ሲሳይ እናመሰግናለን ስለሆነው ነገር። እንደው ትንሽ ብዥታዎችም ስለነበሩ ማረጋገጫ እንድትሰጠን ነው የደወልኩልህ። ያው አድማጮቻችን በቂ መረጃ እንዳገኙ ተስፋ እናደርጋለን። ጉዳዩ ቀጣይ ስለሚሆን ቀጣይም ስለሆነ ወደፊትም እኛ እየተከታተልን ለአድማጮቻችን የምናቀርብ ነው የሚሆነው። እኛ ግን ከሃጫሉ የመጨረሻ አልበም አንዱን ሙዚቃ ለአድማጮች እንጋብዛለን። ሲስ በጣም አመሰግናለሁ።
መልካም መልካም፣ አመሰግናለሁ።
እሺ አድማጮቻችን መሰንበቻ ይቀጥላል። አብራችሁ ነው።